መሰንበቻን እያደመጣችሁ ትገኛላችሁ። ኤፍኤም አዲስ 97.1 ላይ የቶኪዮ የዓለም አትሌቲክስ ሻምፒዮና ዛሬ ነው የሚጀምረው። ስለዚህ የዓለም አትሌቲክስ ሻምፒዮናውን መነሻ አድርገን እንግዲህ ከዚህ ቀደም የድላችን የደስታችን ምክንያት ነበር። አሁን ደግሞ በርካታ ድል አድራጊዎችን በመምራት ኃላፊነት ውስጥ ሆኖ የሚሳተፈውን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት አትሌት ስለሺ ስህንን እናገኘዋለን ማለት ነው። እንዲያው ስለ ድሉም ስለ ቶኪዮም እንጠይቀዋለን። ስለ በጣም ደስ ብሎኛል። አመሰግናለሁ ለፍቃድህም ለጊዜህም በቅድሚያ።
እሺ፣ እኔም አመሰግናለሁ።
አትሌት ነበርክ፣ ብዙ የዓለም ሻምፒዮናዎች ላይ ተሳትፈህ The Silver Man የሚል ቅጽል ስም አግኝተሃል። የደስታችን ምንጭ ነበርክ። አሁን ኃላፊ የሆነ ብዙ ቡድን የመምራት ኃላፊነት ተሰጥቶ ነው የምትሄደውና ይሄኛውና ያኛው ስሜት እንዴት ያለ ነው?
በመክበድ ደረጃ ሁለቱም ከባድ ናቸው። ደስ በሚል ደረጃ እንደመሮጥ ስፖርተኛ እንደመሆን የሚያስደስት ነገር የለም። ያ ህይወት በጣም የሚያስደስት፣ በጣም የምትናፍቀው፣ በጣም miss የምታደርገው ነው። ይሄኛው ደግሞ እኔ ያው በተወሰነ ደረጃ ፌዴሬሽን ውስጥ ነበርኩና አንዳንድ ነገሮችንም ስለማቅ፣ ከዛም ደግሞ እንደምታስታውሱት የባለፉት አመታቶች ኢትዮጵያ አትሌቲክስ ፌዴሬሽን በተለያዩ ሁኔታዎች የሚቸገርበት ጊዜያቶች ስለነበሩ ቢመቸንም ባይመቸንም ገብተን ማገልገል አለብን። አትሌቲክሳችንን መደገፍ አለብን። አትሌቲክሳችን መዘመን መቻል አለበት። ስልጠናችን ማደግ መቻል አለበት። ውድድሮቻችን ማደግ መቻል አለባቸው። በዛ ላይ ደግሞ እየተወዳደሩ ያሉት አትሌቶች መቸገር የለባቸውም በሚል ነው ወደ ፌዴሬሽን የመጣ ነውና ያንንም ለማድረግ እንግዲህ ለማገዝ ያው ጥረት እያደረግን ነው። አንዳንድ ነገሮችንም የጀማመርናቸው ነገሮች አሉ። እንግዲህ የምንችለውን የምናውቀውን ለአትሌቶቻችንም ለሀገራችንም ለማበርከት ጥረት እናደርጋለን ማለት ነው።
ዳር ሆኖ መተቸትና ውስጥ ሆኖ መስራት ለየቅል ናቸው ይባላል እና እንዴት አገኘኸው? ወደ ኃላፊነት ከመጣ በኋላ ስራውን?
እኔ ዳር አልነበርኩም። ለምሳሌ የመጀመሪያው የኢትዮጵያ አትሌቶች ማህበር ሲመሰረት የኢትዮጵያ አትሌቶች ማህበር ፕሬዚዳንት ነበርኩኝ። የፌዴሬሽኑ ስራ አስፈጻሚ ነበርኩኝ። የዛን ሰዓት በነበሩ ስራ አስፈጻሚዎች ጋር እኩል ነበር አብረን የምንሰራው። ያው እኔ አንዳንድ ስራዎችን ስሰራ በጥልቀት ነው የምሰራው እና ከነበሩት የፌዴሬሽኑ ፕሬዚዳንት አቶ አለባቸው ይባላሉ፣ ምክትል ፕሬዚዳንታቸው ዶክተር መሰለ ይባላሉ። አብረን ነው በደንብ ተጋግዘን ነው የምንሰራው እና አውቀዋለሁ። ከዛ በኋላም እነ ደራርቱም ሲገቡ ኃይሌም ሲገባ በተወሰነ ደረጃ አለንና ብዙ ዳር አልነበርኩም። ያለውን ችግር አውቃለሁ። አስቸጋሪነቱንም ጉዳቱንም የሚገኘውንም ጥቅም አውቃለሁ። ምንም ጥቅም እንደማይገኝ ማለት ነው። ያው ልፋትና የሰው ፊትና የሚጠቀሙ ሰዎች ሊኖሩ ይችላሉ። ግን በእኔ እንትን ያው ዳር አልነበርኩም፣ አውቀዋለሁ። ስለማቆሙ ነው በተወሰነ ደረጃ ያው ውጤት ለማምጣት የተወሰነ ጊዜ፣ አዳዲስ አትሌቶች ለማምጣት የተወሰነ ጊዜ እንደሚፈጅ ይታወቃል። በዚህ ደረጃ አረጋግተንም ሰላማዊ በሆነ መልኩ ውድድር ልናካሄድ እየመጣን ያለንበት ማለት ነው እና እንግዲህ ያው ሩቅ አልነበርኩም ለማለት ነው።
ቶኪዮ የመጀመሪያ እንግዲህ በዓለም አትሌቲክስ ሻምፒዮና ወደ አመራርነት አንተም እዛ ውስጥም ያሉ ባልደረቦችም የምታደርጉት ውድድር እንደመሆኑ መጠን ቶኪዮ ከኢትዮጵያን ጋር ቁርኝት አለው። ቶኪዮ ላይ አበበን እናስታውሳለን። ቶኪዮ ላይ የተለያዩ የተመዘገቡ ድሎችን መጥቀስ እንችላለን እና ይሄኛው ቶኪዮ የዓለም አትሌቲክስ ሻምፒዮናን ስታስብ በውጤት ደረጃ እንደ አንድ ኢትዮጵያዊ እንደ አንድ አመራርም ምን ትጠብቃለህ?
ውድድር ያው በጣም ያው በዚህ ሰዓት ሁሉም ዓለም እኩል ተዘጋጅቶ የሚመጣበት ውድድር ነው እና የተቻለንን ሁሉ ለማድረግ እንሞክራለን። ልጆቹ በቃ የተቻላቸውን ነገር እንዲያደርጉ የምንችለውን ለመደገፍ ሞክረናል። እንግዲህ የተሻለ ነገር ለማምጣት እንሞክራለን። ያው ውድድር ከባድ ነው። ጠንካራ ተወዳዳሪዎች ነን እንታወቃል። የተሻለ ነገር እናመጣለን ብለን እናስባለን።
እንደ ግብ ምን ያዛችሁ?
እንደ ግብ ያው 3 ወርቅ፣ 4 ብርና 4 ነሐስ ይዘናል።
አንተ ራሱ ሩጫ ላይ ነበርክ፣ ወደ አመራርነቱ መጥተሃል። Training ታደርጋለህ? ጧት ጧት እንደ አትሌቶቹ ዱብ ዱብ ትላለህ ወይስ ሙሉ ለሙሉ ጫማህን ሰቅለሃል? ስለ
ሲመቸኝ እሮጣለሁ። ብዙ ጊዜ ያው ብዙ ኃላፊነቶች አሉብኝና በግልም አንዳንድ ነገሮች አሉብኝና እነሱን ከማድረግ አኳያ አንዳንድ አይመቸኝም። ያው የተወሰኑ ከግል ስራዎች ጋር በተያያዘ ብዙ አልሮጥም፣ ግን የምመኘው መሮጥን ነው። ጊዜ ሳገኝ እሮጣለሁ።
አንተን ካነሳን ጥሩዬን፣ ጥሩዬን ካነሳን ጠቅላላ ዲባባ ቤተሰብ ሩጫ ላይ ነው ያለው እና በፌዴሬሽኑ የሚስተናገዱበት መንገድ እንዴት ነው? እነሱ ለምሳሌ ቅሬታ ቢኖራቸው እንዴት ታስተናግዳቸዋለህ? አልተመረጥንም ቢሉስ?
አይ፣ እኛ ማንንም እውነት ለመናገር በውሳኔ የመረጥነው የለም። በዚህ እንትን በውሳኔ እኔ ሰው ላይ ሰው እንዲወስን አልፈልግም። መመሪያ አለ። መመሪያው አሰሪ መመሪያ ማንንም የማይጎዳ ውጤት የሚያስመጣ መመሪያ ይወጣል። ከዛ በኋላ በዛ መመሪያ ውስጥ መግባት ነው። ከዛ በተረፈ ማንም ስለቀረበ የተለየ የሚያገኝበት፣ ስለራቀ የሚጎዳበት አሰራር አይኖርም። እነሱም ደግሞ በእርግጥ አሁን በዚህ ሰዓት ያው ሀገርን በመወከል ደረጃ ላይ አይደሉም እና ከሚገባቸውን አድርገው ልክ በኛው እድሜ ላይ ያለ ስለሆኑ እዛ ላይ ነው ያሉት እና ቢመጡ ግን ለማንኛውም አትሌት የሚያገኘውን ነገር ያገኛሉ። ማንኛውም የኢትዮጵያ ሕዝብ የሚሰጣቸውን ነገር ይሰጣቸዋል። ያው ትልቅ ክብር ያላቸው አትሌቶች ናቸው። በዛ ደረጃ ነው የሚስተናገዱት። ፌዴሬሽኑ ያው የነሱ ነው ማለት ነው።
እውነት ነው። ጥሩዬ አትመለስም? እንደው አንተን ካገኘን ብንጠይቅ ወደ ሩጫው።
እየሮጠች ነው፣ training እየሰራች ነው እሷ።
ስለዚህ አይቀርም።
ሀገር የመወከልና የግል መሮጥ የተለያዩ ናቸው። የሀገር ላትወክል ትችላለች፣ ግን የግል ሩጫ ትሮጣለች ማለት ነው።
እሺ፣ እንዲህ ደስ ሲል የምትሰማው ሙዚቃ ይኖር ይሆን? እሱን ጋብዘን ብንሰናበት።
ደስ ሲለኝ የምሰማው ሙዚቃ፣ እኔ በጣም ሙዚቃ እሰማለሁ።
እውነት? እሺ። ስለዚህ ጋብዘን እነማንን እንሰማለን? ምን አይነት ሙዚቃ?
ሁሉንም እሰማለሁ።
ቅርብ የወጣ ሙዚቃ ደግሞ ከአዳዲስ አልበሞች እንዲህ አሳደህ ትሰማለህ?
ለመስማት እሞክራለሁ። ለመስማት እሞክራለሁ።
አሁን ማንን እንጋብዝ አድማጮች?
የሂሩት በቀለ።
ኧረ እባክህ፣ የትኛው ነው?
በቃ እንቅፋት ሲመታኝ ሲሄድ በጎዳና የሚለው ነው።
እውነት? ጥሩዬ ስቅ እያላት አንተን ነው ማለት ነው የምጠራው። እናመሰግናለን።